الله وبركاته። ውድ የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፍያ፣ ኢባዳ፣ ቆይታ፣ ኑሮ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። ውድ እህት ወንድሞቼ ምን እየሰራው ነው እያለ አሁን ገና ከሌሊቱ 12 ሰዓት ተኩል ነው። እኔ ተነስቼ ግን እንጀራ እየጋገርኩኝ ነው ማለት ነው። እንጀራ እየጋገርኩኝ ነው። ያው ትዕዛዝ እየመጡብኝ ስለሆነ ትላንትና ጋግረዋለሁ ያልኩት እንጀራ ነው። ያው ትላንትና ትንሽ ስላስረበዛብኝ ዛሬ አሳደርኩት። ደግሞ ካቆየው ትንሽ ይሆልጣለሁ ይበላሽብኛል ብዬ ስላሰብኩኝ ሌሊት ተነስቼ እንጀራ እየጋገርኩ ነው ማለት ነው። ኢትዮጵያ ኑሮ እንደዚህ ይመስላል። ከገባችሁበት በጣም ደስ ይላል፣ ግን ካልገባችሁበት እጅግ በጣም ያስጠላል። ስለዚህ አሁን እንጀራ እየጋገርኩኝ ነው ያለሁት። ገና ገና ሌሊቱ 12 ሰዓት ነው፣ 12 ተኩል፣ 12 ተኩል የተነሳሁት እኔ already። ያውላችሁ ገና እንጎቻ እያወጣሁ ነው። እንትን ገና አልሞቀም፣ ምዳዱ አልሞቀልኝም። ቦታው ማብራት የለውም፣ ጨለማ ነው። ሞባይል ባትሪ ነው የምጠቀመው ወይም ሶላር ነው የምጠቀመው ማለት ነው። ገና ሊወጣም አይችልም፣ ምክንያቱም አሁን ነው የደፋሁት ስላችሁ አልሞቀም ምጣዱ እንዲሞቅ ቶሎ ብዬ ደፋሁበት ማለት ነው። አሁን ኢንሻአላህ አንድ አምስት እንጀራ እስከማወጣ አብራችሁን እንደምትቆዩ ተስፋ አደርጋለሁኝ። ውድ እህት ወንድሞቼ ትላንትና በተናገርኩት በጣም ደስተኛ ሆናችኋል። እጅግ በጣም ደስ ብሎኛል። እኔም እናንተ ደስ እንዳላችሁ ሁላ እኔም ደስ ብሎኛል። ምክንያቱም አንደኛ ነገር ማዘዝ የምትፈልጉ ነገሮች በተለይ አሁን እኔ እንደምመክራችሁ በተለይ ፍራሽ ገዝታችሁ ብታስቀምጡ በጣም ደስ ይለኛል። ፍራሽ፣ ትራስ ምናምን የአረብኛ ጨርቁ ካመጣችሁ እዛ ራሱ እዚህ ፍራሹን ገዝታችሁ ብታስቀምጡ እጅግ በጣም እንትን ይላል፣ ደስ ይላል። ምክንያቱም እየተወደደ እየተወደደ ስለሚሄድ ማለት ነው። ኢንሻአላህ እንጀራው ላውጣውና በቪዲዮ ላይ እገባለሁኝ ማለት ነው። ይኸው በቃ እንዳልኳችሁ እንጀራውን ጋግሬ ስጨርስ በቪዲዮ ሙሉ ለሙሉ ወጥቼ ያለውን ነገር እነግራችኋለሁኝ። ማዘዝ ያለ ማዘዝ፣ መግዛት ያለ መግዛት የእናንተ መብት ነው። በመብታችሁ ማንም አይገባባችሁም። እየገዛችሁ ብታስቀምጡ ወለል ራሱ በጣም እየተወደደ ነው ያለው። አንደኛው ወለል አሁን እንትን ገበሬ ያለው ወለል በፊት 100 280 ነበር፣ አሁን 300 ገብቷል። በቃ በየሳምንቱ 10 ብር 20 ብር እየጨመረ ስለሚሄድ የእናንተ ፍላጎት ለማሟላት ዝግጁ ነው። የትም ቦታ አደርሳለሁ ብያቸዋለሁ። ሰሞኑ በተለይ ደቡብ ክልል ላላችሁ ማለት ነው። ደቡብ ክልል ላላችሁ ቢዝንላህ ተዓላ አደርስላችኋለሁ የትም ቦታ ማለት ነው። ለአሁኑ መልካም ቆይታ። በቃ እንጀራ ላውጣ ደርሶልኛል ማለት ነው። ኢንሻአላህ በቪዲዮ እንገናኛለን። እሺ እንዳልኳችሁ እንጀራዬን ጨርሼ ጋግሬ አሁን የሆነች እህታችን እቃ አዛኛለች። እሱን ላስተካከል ልወርድ ነው። አሁን መንገድ ላይ እኔ መንገድ ላይ የቤቴ ቁልፍ ለእህቴ ልሰጣት እየወጣሁ ነው። ምክንያቱም ቀኑ ሙሉ ከተማ ስለምውል እንደ አጋጣሚ ቤቴ ላይ ማንም ስለማይኖር ሌባ ምናምን ስለፈራው ማለት ነው። እና ምን ማለት ፈልጌ ነው፣ አብዛኞቹ እህቶቻችን እዛ ቀናቶች ልትመጡ ቀናቶች ሲቀራችሁ እቃችሁን ገዝታችሁ ብታስቀምጡ ለእኔ ደስታዬ ነው ማለት ነው። እኔ የትላንትናው እህታችን ቤት አላመጣሁትም፣ እቃዋ ሙሉ ለሙሉ ቡታጀራ ላይ ነው። ምክንያቱም እኔ ጋር ከመጣ ይቆሻል ብዬ ስለገመኩኝ መጋዘን አስገብቼላታለሁ። በመጋዘን በነፃ ነው ማስቀምጥላት እና አንደኛው ፍራሽ ራሱ 30 ብር እየቀነሰ ነው። ግን ደንበኛ ከሆናችሁ ነው እንጂ ዝም ብሎ አይቀንስም። 1500 ነው። እኔ በ1500 ነው የገዛሁት። ግን እኔ ለራሴ ስለገዛሁኝ እንደ ደንበኛ ስለቆጠረኝ ነው። ትላንትና አንዱ ፍራሽ 1470 ብር የሸጠልኝ ማለት ነው። ግን ወለል ገዝታችሁ ብታስቀምጡ፣ ፍራሽ ገዝታችሁ ብታስቀምጡ፣ አረበኛ መጅለስ ጨርቁን አሰርታችሁ ብታስቀምጡ ለእናንተ ጥቅም ነው እንጂ ምንም አይጎዳችሁ። እዛ የምታጠፉት ብር እዚህ ልካችሁ አንድ ነገር ብታደርጉበት ደስ ይላል። ቢፌ አለ። እኔ የተሸወድኩት ነገር አለ። እኔ ሳልመጣ በፊት ያላሟላኋቸው ነገሮች ብዙ ነገሮች አሉ። ቢፌ፣ አልጋ፣ ቁም ሳጥን ምንም ነገር አላሟላሁም። ግን አልሐምዱሊላህ ሁሉ ነገር ለኸይር ነው፣ ቀስ በቀስ ይደረጋል ብዬ ዝም አልኩኝ ማለት ነው። እና እንዳትሸወዱ እላችኋለሁ። ሌላው ነገር ደግሞ አንድ እህታችን ውዴዋ፣ ያው ስማችሁ እያስተዋወቃችሁ ብሰራላችሁ የተሻለ ነው ማለት ነው። ቢፌና አልጋ አዛኝ ከተሰራ በኋላ አንቺ ጋር ታስቀምጭልኛለሽ ወይ ብላኝ ነበር። ኧረ ምን ችግር የለም፣ መጋዘን ነው እንጂ የሚገባው እኔ ጋር ከመጡ ይቆሹባችኋል ብዬ ስለማስብ መጋዘን ነው የማስገባላችሁ። እሺ ችግር የለውም። በእኔ በኩል ጣጣ የለም። አላህ ሱብሓነሁ ወተዓላ ሀገራችሁ ያብቃችሁ። በዚህ ኑሮ ውድነት እናንተም እዛ ሆናችሁ እቃችሁ አሟልታችሁ ብትገቡ የተሻለ ነው። ቤታችሁ ሙሉ ለሙሉ ምንም ነገር ያልጎደለው ነገር ቀለም ሳይሆን ሁሉ ነገር የቤት እቃ ምናምን አሟልታችሁ ብትመጡ ለእናንተ በጣም ነው የሚጠቅማችሁ። ምክንያቱም ከመጣችሁ በኋላ ይሄ ልግዛ ይሄ ልግዛ አትሉ፣ ሁሉ ነገር አሟልታችሁ ስለምትመጡ ማለት ነው። እና ዋጋውን ደግሞ ዛሬ የአረብኛ ጨርቁ ላሰራ ለአንድ እህታችን ላሰራ ሊሄድ ነው። ትላንትና ሰርቻለሁ፣ ዛሬም ላሰራ ሊሄድ ነው። ለቁጥሬም ከታች አስቀምጥላችኋለሁኝ፣ እነግራችኋለሁ ዋጋውን። እስከ መጨረሻው ተከታተሉኝ። ይህን ቪዲዮ ለቃለሁኝ። Like እና share አትርሱ ማለት ነው። አንደኛው የወለል ጥራት ያለው በፎቶ መጀመሪያ በመግቢያ ላይ አስቀምጥላችኋለሁ፣ ተመልከቱት። የአረብኛ መጅልስ የ7000 አለ፣ የ4600 አለ እና እንደዛ እየመረጣችሁ አስተካክሉ። በመጀመሪያ በመግቢያዬ ፎቶ ለቃለሁ ማለት ነው።